ሚንበር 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 ቲዩብ ሚንበር ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. وأصلي وأسلم على نبينا وحبيبنا محمد بن عبد الله وعلى آله وصحبه ومن والاه، وبعد. يحكى أن رجلا دخل على الحلاق ليحلق له. በአንድ ወቅት ይባላል አንድ ሰው ጸጉሩን መስተካከል ፈለገና ጸጉር አስተካካይ ዘንድ ቀረበ። ፈጀዐላ የተከለማን ወየተሐደሳን፣ እርስ በርስ ማውራት ጀመሩ። የተለመደ ነው አይደል? ሰዎች ጸጉር ቤት ጸጉራቸውን ስትስተካከሉ ያው ልምዳችሁን ታውቁታላችሁ፣ ዝም አይባልም ይወራልና። ወአስና አልሐዲስ በንግግራቸው መካከል ጸጉር ቆራጩ ምን አለ? ቢሰራሃ ቢሰራሃ እንደ እውነት እናወራ ከተባለ አነ ላ ኡእሚን ቢላህ፣ እኔ በአላህ አላምንም አለ። ጸጉር ተስተካካዩ ደነገጠ። ሊማዛ ላ ቱእሚን ቢላህ፣ ለምንድን ነው በአላህ ማታምነው? ምን ችግር አለ አለው። ኢኒ ሙሕታጅ፣ እኔ በጣም ከጃይ ነኝ። ወዒንዲ መሻኪለ ከሲራ፣ እጅግ በጣም ብዙ ሀጃዎች አሉብኝ። ላ ዩሳዒዱኒ፣ እሱ ደግሞ አይረዳኝም። ስለዚህ የለም ማለት ነው። ቢኖር ኖሮ ይረዳኝ ያግዘኝ ነበር አለው። ፈሰከተ ረጁል፣ ጸጉር ተስተካካዩ ዝም አለ። ሐታ እንተሃ አልሐላቁ፣ ጸጉር መስተካከሉን ጨረሰና ፈአዕጣሁ ሰመነ፣ ገንዘቡን ከፈለውና ፈኸረጅ ወጣ። ወዲያውኑ ተመልሶ መጣና ቢሰራሃ ቢሰራሃ ለስተ አንተ ሐላቀን ወለን ተስተሒቀ አን ተኩነ ሐላቃ፣ አንተ በፍጹም ጸጉር አስተካካይ አይደለም ልትሆንም አይገባህም አለው። ሰውየው ደነገጠና መልአምር ማዛ ሐደስ፣ ምን ተከሰተ፣ ምን ነው አለው። ወረአይቱ ፊ ሻዕር፣ መንገድ ላይ ሰው አየሁኝ፣ አሽዓስ ወአግበር፣ ሰውየው በጣም ጸጉሩ የተንጨበረረ ነው፣ አዋራ የለበሰ ነው። ወሸክሉሁ ቀቢህ፣ በጣም መጥፎ ሆኗል፣ አያምርም፣ ቁንጅና የለውም። አንተ ደግሞ እያገዝከው አይደለም፣ ጸጉሩን አላስተካከልከውም አለ። ለው ጠለበ ሚኒ አልሙሳዓደተ ለሳዓድቱሁ ወአዓንቱ፣ ሰውየው እኮ ከእኔ እርዳታ የሚፈልግ ኖሮ አስተካክለኝ ቢለኝ አስተካክለው ነበር አለ። ኢዘን ፈሊላሂ አልመሰሉ ልአዕላ፣ ለአላሁ ስብሓነሁ ወተዓላ ከዚህ የላቀ ምሳሌ አለ። አላሁ ስብሓነሁ ወተዓላ ብትፈልገው ሀጃህን ብትነግረው አላሁ ስብሓነሁ ወተዓላ ይረዳህ ያግዝህ ነበር። ቃል ገብቶ የለ ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዓለሁም የርሹዱን። አላህ እኮ ባሪያዬ ስለ እኔ በጠየቀህ ጊዜ ብለህ በለው ብሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም። እኔ ቅርብ ነኝ፣ ባሪያዬ ከጠራኝ ጥሪውን ልሰማ የለመነኝን ልሰጠው ቅርብ ነኝ ብሎ እኮ አላሁ ስብሓነሁ ወተዓላ ቃል ገብቷል። ስላልጠየቅከው እርዳታውን ስላልከጀልክ ነው አላሁ ስብሓነሁ ወተዓላ ያንተን እርዳታ ለአንተ እርዳታ ሊደርስልህ ያልቻለው ይለዋል። ኢዘን አላሁ ስብሓነሁ ወተዓላ እኛ አንፈልገውምና ነው፣ ብዙ ሀጃዎች የለንምና ነው ወይ ዝም ያልነው? አላሁ ስብሓነሁ ወተዓላ ግን እኛ እንድንለምነው ይጋብዘናል። ኡድዑኒ አስተጂብ ለኩም ይላል። ለምኑኝ እቀበላችኋለሁ፣ መልስ እሰጣችኋለሁ፣ የጠየቃችሁኝን እሰጣችኋለሁ ይላል አላህ። እኛ ነበርን እኮ ከእጃዎች፣ እኛ ነበርን እኮ ከአላሁ ስብሓነሁ ወተዓላ እርዳታ የሚያስፈልገን። እንፈልግ የለ አላሁ ስብሓነሁ ወተዓላ እንዲሰጠን የምንፈልጋቸው እጅግ በጣም ብዙ ሀጃዎች አሉን አይደለ? ለዚህ ነው አላህ ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። አላሁ ስብሓነሁ ወተዓላ እናንተ ሰዎች ሆይ እናንተ ከጃዮች ናችሁ፣ ፈላጊዎች ናችሁ። አላሁ ስብሓነሁ ወተዓላ ግን ገኒይ ነው፣ የተብቃቃ ነው፣ ሐሚድ ምስጉን የሆነ ጌታ ነው። እኛ ነን ፈላጊዎች። ስንቶቻችን ነን ተማሪዎች ትምህርታችን ላይ እንዲሳካልን የምንፈልግ? ስንቶቻችን ነን ሰው የታመመብን ሰው እንዲሽርልን እንዲድንልን የምንፈልግ? ስንቶቻችን ነን እጅግ በጣም ብዙ ሀጃዎች ያሉብን አላሁ ስብሓነሁ ወተዓላ ሊያሳካቸው የሚችል ሌላው የማይችለው? ኢዘን ከይፈ ተተዓመሉ መዓ አላህ ስብሓነሁ ወተዓላ ኢዛ ከለምተ። እኛማ ሀጃ አለን፣ ፈላጊዎች ነን። ከአላህ ጋር የሚኖረን ግንኙነት ምን ይመስላል? ያናገርነው ሀጃችንን የነገርነውና የጠየቅነው ጊዜ። ዛሬ ማስታውሰው ይቺን ይሆናል። ከአላህ ስብሓነሁ ወተዓላ ጋር ሊኖረን የሚገባው ግንኙነት ያናገርነው ጊዜ ምን መምሰል አለበት? መጀመሪያ ተዋዱዕ ያስፈልጋል። እኛ ከጃዮች ነን። ሁሉ ነገር አላሁ ስብሓነሁ ወተዓላ ጋር ነው ያለው። የነገሮች ሁሉ ቁልፍ መፍታህ ያለው አላህ ዘንድ ነው። እነዛ ነገሮች እኛ ጋር እንዲደርሱ እንዲሳኩልን ደግሞ የግድ ይህንን ሚፍታህ ተውፊቅ የሚባለውን ነገር ማግኘት ያስፈልጋል። ያንን ደግሞ ለማግኘት አላሁ ስብሓነሁ ወተዓላን መለመን ያስፈልጋል።
የእኛን ድህነት የእኛን ከጃይነት اعتراف ማድረግ ያስፈልጋል። መናዘዝ ያስፈልጋል። አላህ ጌታዬ እባክህን አንተ ጋር ሁሉ ነገር አለ፣ እኔ ጋር ግን ምንም ነገር የለም። የሚያስፈልገኝን ነገሮች መስጠት የምትችለው ጌታዬ አንተ ነህና ስጠኝ ልንለው ይገባል። ኢዘን አላሁ ስብሓነሁ ወተዓላን ስንለምነው የሚያስፈልገንን ነገር ስንጠይቀው ተዋዱዕ ያስፈልጋል፣ መተናነስ። ቢማዕና እኛ ድሆች ነን፣ አላህ ግን ሀብታም ነው። እኛ ጋር ምንም የለም፣ ያለው አላህ ጋር ነው። ያን አላህ ጋር ያለውን ነገር መልካም ነገር ለኛ የሚያስፈልገንን ነገር ደግሞ ማግኘት የምንችለው ቁልፉ ዱዓ ብቻና ብቻ ነው። ሁሌም አላሁ ስብሓነሁ ወተዓላን ማናገር ያስፈልጋል። አላህን ስንጠይቀው አላህን ስንለምነው ሌላው ልናደርገው የሚገባው ነገር ችክ ማለት ነው። ችክ ማለት ነው ማለት ለረዥም ጊዜ ያንን ሀጃችንን መጠየቅ ነው። ሁልጊዜም ሳንሰለች አላህን መለመን ነው። ምክንያቱም እጅግ በጣም ብዙ ጥቅሞች አሉት። አንደኛ አላሁ ስብሓነሁ ወተዓላ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ ዩሒቡል ሙልሒነ ፊል ዒባዳ፣ ዱዓ ላይ ችክ የሚሉትን ሰዎች ደጋግመው የሚጠይቁትን ሰዎች ይወዳል ይላል። የሰው ልጅ ባህሪ ሆኖ ሲጠይቁት ይሸሻል። አንደኛው ላይ ፈገግ ብሎ ከሰጠን ሁለተኛው ላይ መኮሳተሩ አይቀርም። ሶስተኛው ጥያቄ ላይ ሊያባርረን ይችላል። አራተኛ ጥያቄ አይኖረንም ማለት ነው። አላህ ግን ሁሌም ችክ ብለን እንድንለምነው ይፈልጋል። ታዲያ ይላሉ ዑለማ አልኢስላም፣ እኔ በህይወቴ እንዲሳካልኝ የምፈልገውን ነገር አላህን እለምነዋለሁ፣ ጠይቀዋለሁ። አላህ ደግሞ እኔ ችክ ብዬ እንድለምነውና እንድጠይቀው ይፈልጋል። ስለዚህ የማን ፍላጎት ይሳካ? አላህ የሚፈልገው ወይስ እኔ የምፈልገው? ኢዘን አንዳንድ ዑለማዎች በቃ አላሁ ስብሓነሁ ወተዓላ ያን ነገር ባይሰጠን እንኳን እንደው አይሆንም የሚባል እንኳን ለዛ ምላሽ የለም እንኳን ቢባል ሁሌ ልንለምነው ይገባል። ምክንያቱም እኛ ችክ ብለን ስንጠይቀው ይወዳልና። አላህ ደግሞ የሚወድ ከሆነ ሌላው ነገር ሁሉ ቀርቶ እሱ ፍቅሩ ከተገኘ ምን ያስፈልጋል? በቂ አይደለም? ላኪን አላሁ ስብሓነሁ ወተዓላ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ባሪያው ከለመነው ከጠየቀው ይሰጠዋል በእርግጠኝነት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ ሚን ረጁሊን የድዑ አላህ ስብሓነሁ ወተዓላ፣ ምንም ባሪያ የለም አንድም ሰው የለም አላህን የሚለምን ይላሉ። በዛ ልመናው ላይ በዛ ጥያቄው ላይ ምን ከሌለው ለይሰ ፊሃ ቀጢዐቱ ኢስም ቀጢዐቱ ረሒሚን ወላ ኢስም፣ ወንጀል የሌለበት ከሆነ ዝምድናን ስለመቁረጥ ካልሆነ የጠየቀው ኢላ አዕጣሁ ላሁ ኢሕዳ ሰላስ ኺሳል፣ አላህ ከሶስት ነገሮች አንዱን ይሰጠዋል። አሊያም ያን የጠየቀውን ነገር ዱንያ ላይ ያስቸኩልለትና ይሰጠዋል። ምናልባት ረዥም ጊዜ ሊቆይ ይችላል፣ ወይ ወዲያው ሊሰጠው ይችላል። ብቻ ዱንያ ላይ ይሰጠዋል። ወይም ደግሞ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ ባደረገው ዱዓ ልክ ሐሰናት ይከማችለታል። ነገ ሲያየው ምናለ ዱንያ ላይ የጠየኩት ነገር በሙሉ ቀርቶብኝ ከሚሰጠኝ ለአኸራ በተቀመጠልኝ ብሎ እስኪመኝ ድረስ ባደረገው ዱዓ ልክ ሐሰናት ይከማችለታል። ወይ ደግሞ እዚህ እሱ የማያውቀው እጅግ በጣም ብዙ በላ ይኖራል፣ ፈተና ይኖራል። አላህ ያንን ይገፈትርለታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኪሳራ የለም ማለት ነው። ግን ኪሳራ እንኳን ቢኖር አላሁ ስብሓነሁ ወተዓላ የማይቀበለን እንኳ ቢሆን እሱ እኔ ችክ ብዬ እንድለምነው ከፈለገና ከወደደ ምናለ ይህንን ባሳካ። ሌላው ጥቅሙ ሐቂቃ እናወራ ከተባለ አላሁ ስብሓነሁ ወተዓላን ችክ ብለን በምንለምንበት ጊዜ ዱዓ በምናደርግበት ጊዜ የሚሰማን ለዛ የምናገኘው ጣዕም ሌላ ቦታ ላይ ይገኛል አይገኝም? እንደው ለዛ ብቻ ተብሎስ አላሁ ስብሓነሁ ወተዓላ ሊለመን አይገባው? እሱ አላሁ ስብሓነሁ ወተዓላን ተናንሰን ድህነታችንን ተናዘን ብንነግረው አግባብ አይደለም? ሰው አቻውን ሰው እንኳን ይለምናል። ነገር ግን አላሁ ስብሓነሁ ወተዓላ ከማንም በላይ ሀብታም ገኒ ሆኖ ሳለ እኛ ማንለምነው ምን ይዘን ነው? ምን አግኝተን ነው? ልንለምነው ልንጠይቀው ይገባል። ሊያውም ችክ ብለን። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ትላለች እናታችን አይሻ ኢዛ ደዓ ደዓ ሰላስ፣ ሶስቴ ቢያንስ ይጠይቁታል ይላሉ። ለምሳሌ አላሁመ አቲ ንፉሰና ተቅዋሃ አላሁመ አቲ ንፉሰና ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ አንተ ወልዩሃ ወመውላሃ የሚለውን ዱዓ ሶስቴ ደጋግመው ሊሉት ይችላሉ። ዱዓ ያደረጉ ጊዜ ሶስቴ ዱዓ ያደርጋሉ ትላለች ቢያንስ። ወኢዛ ሰአል ሰአለ ሰላስ፣ የጠየቁ ጊዜ ሶስት ጊዜ ይጠይቁታል። ችክ ብለን አላሁ ስብሓነሁ ወተዓላን መለመን፣ አላሁ ስብሓነሁ ወተዓላን ድርቅ ብሎ መለመን ደስ ይላል። ውስጥ የሚፈጥረው የለዛ ስሜት አለ። የሚጨንቀው ፍጥረታትን ሲሆን ነው። የሚጨንቀው ከአላሁ ስብሓነሁ ወተዓላ ውጭ ያሉ አካላትን ተናንሰን ምንም የሌላቸውን ሰዎች ለኛ እንዲሰጡን ስንፈልግና ስንከጅል ነው። ከዛ ውጪ አላህን መለመንማ ሸረፍ ነው። ለአላሁ ስብሓነሁ ወተዓላ የሙጥኝ ብሎ እሱን መጠየቅማ ሸረፍና ክብር ነው። ኢዘን ወንድሞቼ እህቶቼ፣ አላሁ ስብሓነሁ ወተዓላን ስናናግረው በዚህ መልኩ እናናግረው እላለሁ። በሌላ ፕሮግራም እስክንገናኝ እዚህ ላይ አቆማለሁ። ወሰለላሁ ወሰለመ ወባረከ አላ ነቢና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።